በአንደበቱ ስህተት የሌለበት ጹሙ ብሎ የሚጾም አምላካችን። ሀገራችን ሰላም እንድትሆን ከተፈለገ የሰላም ጠላት ዲያብሎስ በጾም በኩል ሊወጣ ያስፈልጋል። አሁን የምናየው ቅዱስ ተብሎ ይጠራል። እግዚአብሔር ማመናችን የምናሳየው በመታመን ነው። በመታመን ቅዱስ መሆን ስለተመኘን ብቻ ስለፈለግን ብቻ ቅድስናን ማግኘት እንችላለን ወይ? በእኛ ጥፋት ብዙዎች ተሰነካክለው እንዳይወድቁ ልንጠነቀቅ ያስፈልጋል። የፍቅር ሰዎች እንሁን።
ይዌድስዋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቸርነቱ ያልተለየን በፍቅሩም የሚያኖረን ያልተወን የማይዘነጋን የማይረሳን ከወደቅንበት የሚያነሳን ቸር እረኛችን ጠባቂያችን አምላካችን ልዑል እግዚአብሔር ስለማይነገር ስጦታ ሁሉ ለዘላለም ስሙ የተባረከ የተመሰገነ ይሁንልን። የችግር ቀናችን ደራሽ፣ የእንባችን አባሽ፣ የሚስጥር ጓዳችን አማላጃችን እመቤታችን ቅድስት ድንግል ማርያም የመስቀሉ ስር ስጦታችን የአዲስ ኪዳን ኪሩቤል የተሰጣት ክብርና ስልጣን ታላቅ ነውና ስሟ በትውልድ ለዘላለም የተባረከ የተመሰገነ ይሁንልን። የእግዚአብሔር ቤተሰቦች የእመቤታችን የቅድስት ድንግል ማርያም የምልጃ የቃል ኪዳን የመስቀሉ ስር የስጦታ ልጆች የሆናችሁ በ40ና በ80 ቀን የሥላሴ ልጅነትን አግኝታችሁ ሰማያዊ ዜግነትን የተጎናጸፋችሁ ክርስቲያኖች በፈጠረንና በወደደን በሕያው አምላካችን በልዑል እግዚአብሔር ስም እንደምንሰነበታችሁ። መመስገን የሚገባው አምላካችን ልዑል እግዚአብሔር በዝናብ እያበቀለ በፀሐይም እያበሰለ በነፋስም እያሳደገ በቸርነቱ የሚያኖረን የሚመግበን የሚጠብቀን የሚያስተዳድረን የምሕረት ባለቤት የትህትና መምህር የፍቅር ሁሉ ምንጭ አምላካችን ልዑል እግዚአብሔር በእድሜያችን ላይ ይችን ቀን ይችን ሰዓት ጨምሮ ስለሰጠን ስለማይነገር ስጦታ ሁሉ ስሙ ለዘላለም የተባረከ የተመሰገነ ይሁንልን። እንግዲህ ይህ አሁን ላይ እየጾምን ያለነው ጾም ጾመ ሁዳዴ ወይም ደግሞ ዐቢይ ጾም ተብሎ ይጠራል። ዐቢይ ጾም ተብሎ መጠራቱ ስለ ታላቅነቱ ነው። አምላካችንና መድኃኒታችን ኢየሱስ ክርስቶስ የጾመው ጾም ስለሆነ ይህም ጾም ሐዋርያት የጾሙት ጾም አይደለም፣ ነቢያት የጾሙት ጾም አይደለም። የሐዋርያትና የነቢያት የፍጥረታት ሁሉ ባለቤት አምላካችንና መድኃኒታችን ኢየሱስ ክርስቶስ እሱ ራሱ ከሰማያት ወርዶ ከድንግል ማርያም ተወልዶ ክብራችንን ሊመልስ በሥጋ ማርያም በምድር ላይ በተገለጠ ጊዜ 40 ቀንና 40 ሌሊት በገዳመ ቆሮንጦስ የጾመው ጾም ስለሆነ ታላቅነቱን ለማሳየት ክርስቶስ የጾመው ጾም መሆኑን ለመግለጽ ዐቢይ ጾም ብለን እንጠራለን ማለት ነው። ሁለተኛ ለዚህ ጾም ስያሜው ጾመ ሁዳዴ ተብሎ ይጠራል። ሁዳዴ ማለት ሰፊ እንደማለት ነው። ሰፊ ይህንንም ሰፊ የሆነውን የእርሻ መሬት በአዋጅ ሰዎቹ ከትንሽ እስከ ትልቅ አዋቂውም አላዋቂውም ሴቱም ወንዱ በሙሉ ወጥተው እንደሚያርሱት እንደሚቆፍሩት ሁሉ ይሄም ጾም የአዋጅ ጾም ነውና ጾመ ሁዳዴ ብለን እንጠራዋለን። ይህ ጾም ለየሳምንቱ የራሱ የሆነ መጠሪያ አለው። በመሰረቱ ጾም ማለት በጥቂት እንኳ ስናይ ጾም ማለት መከልከል ማለት ነው። መከልከል ማለት ነው። ከምንድን ነው የምንከለከለው? ሰዓቱ እስኪደርስ ከእህልና ከውሃ፣ ቀናት ወይም ደግሞ ሳምንታት፣ ወራቱ እስኪደርስ ደግሞ ከስጋ፣ ከወተት፣ ከእንቁላልና ከስጋ ውጤቶች እንከለከላለን። ይህ አንደኛ የጾም ትርጉም ነው። ሁለተኛ ጾም ማለት አሁን እንዳየነው በዛ ብቻ የሚያበቃ አይደለም። ከእንጀራ፣ ከውሃ፣ ከወተት፣ ከስጋ፣ ከእንቁላል ስለተከለከልን ብቻ ጾም ሙሉ አይደለም። ጾም ሙሉ የሚባለው ዓይናችን መጾም ሲጀምር የቤተ ክርስቲያናችን ታላቁ አባት የብርሃን ምሰሶ የምንመካበት እግዚአብሔር የወደደውን የወደደ፣ እግዚአብሔር የጠላውን የጠላ፣ የቅዱሳን መላእክትን ዜማ የሰማ፣ ለቤተ ክርስቲያናችን የዜማ ሁሉ መሰረት፣ አዲስ ኪዳንን ከብሉይ ኪዳን ጋር አጣምሮ ያስተማረ፣ የነገረን፣ የመከረን ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ እንዳስቀመጠው ጾም ሙሉ የሚሆነው ዓይናችን ሲጾም ነው። የኛ ያልሆነውን አይቶ ከመመኘት፣ አይቶ ከመፈለግ ዓይናችን መጾም አለበት ማለት ነው። ትክክለኛ ጾም እንዲሆን እግዚአብሔር ደስ ብሎት የሚቀበለው፣ እንደ አቤል መስዋዕት እግዚአብሔር ደስ ብሎት እንዲቀበለው ከተፈለገ ሆዳችን ብቻ አይደለም የሚጾመው፣ ዓይናችንም ሊጾም ያስፈልጋል ማለት ነው። የሚያልፈውን፣ የሚወጣውን፣ የሚወርደውን እያዩ ከመመኘት፣ ጥቁሩን ሲያዩ ጥቁሩን፣ ቀዩን ሲያዩ ቀዩን፣ ረጅሙን ሲያዩ ረጅሙን፣ አጭር ሲያዩ አጭር ከመመኘት አልፎ ዓይናችን መጾም ሲጀምር ትክክለኛ ጾም ይባላል። ሁለተኛ ምላሳችን ወይም አንደበታችን ሊጾም ያስፈልጋል። አንደበት ሊጾም ያስፈልጋል። ትክክለኛ ጾም ጾምን ለማለት አንደበታችን ምላሳችን ሊጾም ይገባል። ተናግረን ሰውን ከምናሳዝን፣ እግዚአብሔርን ከምናስቀይም፣ ነፍሳችን ከሚጎዳ ንግግር፣ አንደበት እሳት ነው ይላል። ይህን እሳት የሆነውን አንደበት ልናስጾመው ይገባል። ጾማችን ትክክለኛ ጾም እንዲሆን ማለት ነው። አንደበታችን ሊጾም ያስፈልጋል። ሌላ ጆሮአችን ጆሮአችን መጾም ያስፈልጋል። የመንደር ወሬ ከመስማት፣ ሐሜት ከመስማት፣ የመናፍቃንን የከሃዲያንን ትምህርት ያንን ወሬ ከመስማት ጆሮአችን ሊጾም ያስፈልጋል። ከዛ ልባችን ሊጾም ያስፈልጋል። ቂምን አርግዞ ከመኖር፣ አባቴ ከመቃብር እንኳ ቢወጣ አልታረቅም የሚለውን ይሄ ክፉ የሆነ አስተሳሰብ ከልባችን ወጥቶ ልባችን ሊጾም ያስፈልጋል። ከዛ እጃችን ሊጾም ያስፈልጋል። የሰው ልጅ እንደ እባብ አናት አናቱን ቀጥቅጦ ደም አፍስሶ አጥንት ከስክሶ ሥላሴ በአርአያውና በአምሳሉ የሰራውን የሰው ልጅ ቀጥቅጦ ከመግደል፣ የራስ ያልሆነውን ከመሰብሰብ፣ ከመስረቅ እጃችን ሊጾም ያስፈልጋል። እግራችንም ሊጾም ያስፈልጋል። እግራችን የእግር ጾም አለ፣ የእጅ ጾም አለ፣ የዓይን ጾም አለ፣ የምላስ ጾም አለ። የሆድ ጾም ብቻ አይደለም። እግራችን ወደ ዘማውያን ሰፈር፣ ወደ ጥንቁልና ሰፈር፣ ክፉ ነገር ወደሚሰራበት፣ ወደ ስርቆ ከመገስገስ፣ ጠዋት ተነስቶ ወደ መሸታ ወደ ስካር ቤት ከመሮጥ ከመገስገስ፣ ሰውን ለመበደል፣ ሰውን ለመግደል፣ ድንበር ለመግፋት፣ ሐሰት ለመመስከር፣ በሐሰት ለመፍረድ ከመገስገስ እግራችንም ሊጾም ያስፈልጋል። እንዲህ ሆነን የጾምነውን ጾም እመኑኝ፣ አምላካችን ልዑል እግዚአብሔር የጾምን ዋጋ ይከፍላል። የጾምን ዋጋ፣ የጾም ዋጋ ትልቅ ነው። የነፍሳችንን ቁስል የሚያክም ነው ጾም። የነፍሳችንን ቁስል፣ በኃጢአት የቆሰለች፣ በርኩሰት የቆሰለች፣ የእግዚአብሔር ሕግና ትእዛዛትን በመጣስ የቆሰለች ነፍሳችን፣ የወየበች ነፍሳችን የምትታከመው በመጾም ነው። ስንጾም ብዙ በረከት እናገኛለን። ትክክለኛውን ጾም ስንጾም፣ እግዚአብሔር የወደደውን ጾም ስንጾም ነፍሳችን ትባረካለች። በእኛ መጾም ሀገራችን ትባረካለች። የዘራነው ዘር 130፣ 60 ፍሬ ያፈራል። የወለድናቸው ልጆች ለቁም ነገር ለፍሬ ሀገርንም ራስንም ቤተሰብንም ቤተ ክርስቲያን ሃይማኖትንም የሚጠቅሙ ልጆች ይሆናሉ። በመጾም የመጡ ልጆች ስንጾም ማለት ነው። ሀገሩ ይባረካል፣ ምድሩ ይባረካል፣ ዘራችን ይባረካል፣ ትዳራችን ይባረካል፣ ቤታችን ይባረካል። በውስጣችን አድሮ የሚያሰቃየን፣ ሰላማችንን የነሳ፣ በሕይወት ዘመናችን ራሳችንን እየረገምን እንድንኖር ያደረገ ክፉ መንፈስ ዲያብሎስ የሚወጣው በጾም ነው። የማርቆስ ወንጌል ምዕራፍ 9 ነው። ለዘመናት የሰው ልጅ ሲያሰቃይ የነበረ፣ ሞትን እንዲመኝ ሲያደርግ የነበረ ያ እርኩስ መንፈስ በእሳት ውስጥ አስገብቶ ሊያቃጥል፣ ጉድጓድ ውስጥ ጥሎ አጥንት ከስክሶ ደም አፍስሶ ሊገድል ሲመኝ የነበረው ያ እርኩስ መንፈስ ዲያብሎስ የወጣው በጾም ነው የሚወጣው። እንዲህ አይነት አጋንንት፣ ይህ አይነት መንፈስ የሚወጣው በጾምና በጸሎት ነው ብሎ ክርስቶስ እንደነገረን፣ ሀገራችን ሰላም እንድትሆን ከተፈለገ የሰላም ጠላት ዲያብሎስ በጾም በኩል ሊወጣ ያስፈልጋል።
የያዝነው ትዳር ለሰላም ይሆናል ብለን፣ ለፍቅር ይሆናል ብለን የያዝነው ትዳር የሲኦል ምሳሌ ሲሆን፣ ሰላማችንን ሲያሳጣን ምክንያቱ ምንድን ነው ብለን ልናስብ ያስፈልጋል። ቤታችን የጾም ቤት ካልሆነ፣ ቤታችን የትህትና ቤት ካልሆነ፣ ቤታችን የጸሎት ቤት ካልሆነ፣ ቤታችን የእግዚአብሔር ቤት ካልሆነ፣ እመኑኝ በቤታችን ውስጥ ላይ የሚያድረው እርኩስ መንፈስ ነው። ይህ እርኩስ መንፈስ ደግሞ በውስጣችን አድሮ ሰላማችን ሊያሳጣን፣ ሰላማችን ሲያሳጣን ይኖራል፣ ራሳችን እስክንረገም ድረስ። ስለዚህ ጾም ብዙ የሆነ ጥቅም አለው። የእግዚአብሔር መንግስት የምትወረሰው በጾም ነው፣ በመብላት አይደለም፣ በመብላት አይደለም። የእግዚአብሔር ልጆች፣ መድኃኒታችን ኢየሱስ ክርስቶስ ምሳሌውን ትቶልን አልፏል። በብዙ መንገድ ነው ያስተማረን እግዚአብሔር መድኃኒታችን ኢየሱስ ክርስቶስ፣ ክብር ይግባውና የድንግል ማርያም ልጅ አምላካችን መድኃኒታችን ኢየሱስ ክርስቶስ በብዙ መንገድ አስተምሯል። የሕይወትን ቃል በመናገር ብቻ አይደለም፣ አሳየን፣ ሰርቶ አሳየን። ጹሙ ብሎ የሚያስተምር ነውና መድኃኒታችን ኢየሱስ ክርስቶስ ጹሙ ብሎ ከማስተማሩ በፊት 40 ቀንና 40 ሌሊት በገዳመ ቆሮንቶስ ጾመ። ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ጀምራችሁ ተመልከቱ። ቃልን ከተግባር ጋር አዋህዶ ያሳየን እውነተኛ መምህር መድኃኒታችን ኢየሱስ ክርስቶስ፣ በአንደበቱ ስህተት የሌለበት፣ ጹሙ ብሎ የሚጾም አምላካችን። ስለዚህ ጾም ብዙ በረከት አላት እና መንግሥተ ሰማያት የምትወረሱ በዚህ ነው። ስለዚህ ይህ ጾም የምንወደው ጾም ነው። ወደን የምንጾመው ጾም። አይ ጾም ለምን መጣ ብሎ ፊታችን እያኮሳተርን እያዘን የምንጾመው ጾም አይደለም። ይሄ ጾም ወደን ፈቅደን የምንጾመው። ዮሐንስ አፈወርቅ ጾምን በሙሽራ መስሎ ያስተምራል። በሙሽራ፣ ሙሽሪት ሙሽራውን በናፍቆት እንደምትጠብቀው ሁሉ ያማረ የተዋበ ልብስ ለብሳ፣ ተኩላ፣ ሽቶ አርከፍክፋ፣ ተውባ፣ በአማረ አዳራሽ ውስጥ ቁጭ ብላ ንጽህናዋን ጠብቃ የሙሽራውን መምጣት እንደምትጠባበቅ ሁሉ እኛ ክርስቲያኖችም በሙሽራ የተመሰለውን ይህንን ታላቅ የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም እንደ ሙሽሪት ሆነን በናፍቆት የምንጠብቀው፣ በናፍቆት። ብዙዎች እንደሚያወሩት አይደለም፣ ብዙዎች እንደሚናገሩት አይደለም። እኛ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆነ ክርስቲያኖች ጾምን ስንጾም ወደን ፈቅደን በመጾማችን የምናገኘው ጥቅም ስላለ፣ ጥቅም ስላለ እንጾማለን። እንደ ሙሽሪት ተውበን፣ ሙሽሪት ንጽህናዋን ጠብቃ አልባሳቷን ለብሳ ሙሽራውን እንደምትጠብቅ ትህትናን ተላብሰን፣ የተጣላን ታርቀን፣ ይቅርታን አውርደን፣ ፍቅርን ተላብሰን፣ ኃጢአታችን በንስሐ አስወግደን ጾማችንን እንጾማለን። ይህንን ያሳየን ያስረዳን የነገረን ክብር ይግባው የድንግል ማርያም ልጅ ኢየሱስ ክርስቶስ ነው እንድንጾም የፈቀደልን፣ ጹሞ ጹሙ ያለን። ስለዚህ ይህ ጾም የመጀመሪያው ሳምንት ዘወረደ ይባላል። በዚህ ሳምንት የኢየሱስ ክርስቶስ ከሰማያት መውረዱ፣ ከድንግል ማርያም መወለዱ ይነገራል። በሁለተኛው ሳምንት አሁን የምናየው ቅድስት ተብሎ ይጠራል። ስያሜውን የቤተ ክርስቲያናችን አባት፣ ታላቅ የብርሃን ምሰሶ፣ የምንወደው የምናከብረው፣ ለሃይማኖታችን መሰረት አሻራ ጥሎ ያለፈው ቅዱስ ያሬድ ለየሳምንቱ ስያሜ ሰጥቶ አልፏል። የመጀመሪያውን ሳምንት ዘወረደ አለ። ሁለተኛውን ሳምንት ደግሞ ቅድስት ብሎ አስቀመጠ። ቅድስት የተለየ ሲል ነው። የተለየ ሲል በዚህ ሳምንት የኢየሱስ ክርስቶስ ጾም ይነገርበታል። በዚህ ሳምንት ማለት ነው። ጌታችን ኢየሱስ ክርስቶስ የጾመውን ጾም ሀ ብለን መናገር፣ ቤተክርስቲያናችን ማስተማር የምትጀምርበት የምታስተምርበት ዕለት ነው ቅድስት። በዕለቱ የዕለተ ሰንበት ቅድስናም ይነገራል። የዕለተ ሰንበት ቅድስና፣ ቅድስት ናት። ከሰባቱ ቀን ተለይታ ሰባተኛዋ ቀን ዕለተ ሰንበት ከሌሎች ቀናት በተለየ መልኩ ስለ ቅድስና የምንናገርባት ዕለት ናት ይቺ ሰንበት።
በተለያዩ መጽሐፍ ላይ እንደተቀመጠ ማለት ነው። መድኃኒታችን ኢየሱስ ክርስቶስ እንዳስተማረ ክርስቶስ ሞትን አሸንፎ የተነሳባት ቅድስት ናት ሰንበት። ሕሙማንን የፈወሰባት፣ የታሰሩትን ከእስራት የፈታባት፣ ዳግም መጥቶ ለሰው ልጆች የመጨረሻውን ፍርድ የሚሰጥባት ዕለት ዕለተ ሰንበት ቅድስት ቅድስት ናት። ስለዚህ ለዕለቲቱ ስለ ቅድስናዋ የምንናገርበት፣ የምንሰብክበት፣ የምናስተምርበት ዕለት ናት እቺ ቅድስት። ሶስተኛ ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ቅድስና የምናወራበት፣ ስለ ቅድስና የምናስተምርበት ዕለት ነው። ቤተ ክርስቲያናችን ስርዓት አላት፣ ወግ አላት፣ ሕግ አላት። ያለ ሕግ አታስተምርም። አፋዊ ታሪክ የላትም ቤተ ክርስቲያናችን። ውሃ ቀድስ፣ ውሃ ቅዳ፣ ውሃ መልስ የሚል ሕግ የላትም ቤተ ክርስቲያናችን። እንደ እንግዳ ደራሽ እንደ ውሃ ፈሳሽ ከመሬት ተነስታ የሰራችው የምታስተምረውን ትምህርት የላትም። ስትጾም መጽሐፍ ቅዱስን መሰረት አድርጋ፣ ንስሐ ግቡ ስትል መጽሐፍ ቅዱስን መሰረት አድርጋ፣ ስለ ምናኔ ስታስተምር የቀደሙ አባቶች ነቢያትን፣ ሐዋርያትን፣ ታላላቅ የቤተ ክርስቲያን አባቶችን ምሳሌ አድርጋ መጽሐፍ ቅዱስን መሰረት አድርጋ ታስተምራለች። ቤተ ክርስቲያናችን ሙሉ ናት፣ ጎደሎ አይደለችም፣ ሙሉ ናት። ቤተ ክርስቲያን ተጠይቃ የማትመልሰው መልስ የላትም። ሁሉንም ትመልሳለች። በአንጻሩ ደግሞ ቤተ ክርስቲያን ዓለምን ብትጠይቅ ዓለም የማትመልሰው ብዙ የሆነ ጥያቄ አላት ቤተ ክርስቲያናችን። ስለዚህ ስንዱ እመቤት ናት፣ የጥበብ ሁሉ ባህር ናት ቤተ ክርስቲያናችን። በእሷ ላይ እንድንኖር፣ በእሷ ላይ ጸንተን እንድንቀመጥ የፈቀደልን አምላካችን ልዑል እግዚአብሔር ስሙ የተባረከ የተመሰገነ ይሁንልን። ስለዚህ በዚህ ዕለት ስለ ቅድስና የምናወራበት ዕለት ነው። ቅድስና በሁለት ከፍለን እንመለከታለን። የእግዚአብሔር ቅድስናና የፍጡራን ቅድስና። ቅዱስ ማለት የተለየ፣ ክቡር፣ የተመረጠ፣ ንጹሕ ማለት ነው። ቅዱስ ማለት ይሄ ቅዱስ የሚለው ቃል አስቀድሞ የሚሰጠው ለአምላካችን ለእግዚአብሔር ነው። ይህንንም በኦሪት ዘሌዋውያን ምዕራፍ 19 ቁጥር 2 ላይ ተመልከቱ። እኔ አምላካችሁ እግዚአብሔር አለ። እኔ አምላካችሁ እግዚአብሔር ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ። ስለዚህ አስቀድሞ የሚሰጠው ይሄ ቅዱስ የሚለው ቃል ለእግዚአብሔር ነው። ምክንያቱም ቅድስናው የባህሪ ስለሆነ እግዚአብሔር ቅድስናው የባህሪ ቅድስና ነው። ጾሞ ጸልዮ ሰግዶ በረሃ ወጥቶ ያገኘው ቅድስና አይደለም። ለእግዚአብሔር ቅድስና ምንጩ ራሱ እግዚአብሔር ነው። የእግዚአብሔር ቅድስና የሚሰጥ አይደለም፣ የሚወሰድም አይደለም። የባህሪው ስለሆነ፣ የግሉ ስለሆነ ይህ አንድ የእግዚአብሔር ቅድስና ነው። መጽሐፍ ቅዱሳችን በብዙ ቦታ ላይ ያስቀምጣል ስለ እግዚአብሔር ቅድስና ብዙ ቦታ ላይ። በራእይ ምዕራፍ 15 ቁጥር 4 ላይ አንተ ብቻ ቅዱስ ይላል። ስለ እግዚአብሔር ስለ ባህሪ ቅድስና ሲናገር አንተ ብቻ ቅዱስ፣ አንተ ብቻ ቅዱስ ተብሎ የሚጠራ እግዚአብሔር ብቻ ነው። ለምን? የእግዚአብሔር ቅድስና የራሱ ስለሆነ ማለት ነው። የግሉ የራሱ ስለሆነ፣ ምንጩ ራሱ ስለሆነ ስለ ቅድስና በኦሪት ዘጸአት ምዕራፍ 15 ከቁጥር 11 ላይ ያለውን ኃይለ ቃሉን ተመልከቱ። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ጽድቅንም የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው ይላል። እንዳንተ ያለ ማን ነው? ከሌሎች ቅዱሳን ብለን ከምንጠራቸው ሲለይ ማለት ነው። ስለዚህ እግዚአብሔር ቅድስና የባህሪ ቅድስና ነው። ምንጩ ራሱ ነው። እግዚአብሔር ቅድስና የሚሰጥም አይደለም፣ የሚወሰድም አይደለም። ሁለተኛው ቅድስና የፍጡራን ቅድስና፣ የፍጡራን ቅድስና ይሄ የፍጡራን ቅድስና የሚሰጥ ነው። የሚሰጥ ከማን? ከሰጪው ከእግዚአብሔር፣ ከሰጪው ከእግዚአብሔር የሚሰጥ ቅድስና ደግሞ የሚወሰድ በተሰጠን መስፈርት ልክ፣ እግዚአብሔር ባስቀመጠልን መስፈርት ልክ ኑሯችንን መኖር ከጀመርን፣ ሕይወታችን መምራት ከጀመርን፣ እስከ መጨረሻው ከጸናን ቅድስናው ከኛ ጋር ይጸናል፣ ከኛ ጋር ይቀጥላል። የተሰጠንን ቅድስና ግን በአግባቡ መያዝ ካልቻልነ የኛ ቅድስና የሚወሰድ ነው።
የሚነጠቅ ነው። ሰጪም አለው ወሳጅም አለው። እሱም እግዚአብሔር ነው። እሱም እግዚአብሔር ነው። እንደ ምሳሌ ተመልከቱ። ሳጥናኤል ቅዱስ ነበረ። የተሰጠውን ቅድስና በአግባቡ መያዝ አልቻለም። ቅድስናው ከሱ ተነጠቀ። እኛም የተሰጠንን መያዝ ከቻልን ቅድስናችን እስከ ወዲያኛው የሚቀጥል ይሆናል። መያዝ ካልቻልን፣ እንደ መጽሐፍ ቅዱስ ቃል መኖር ካልቻልን፣ እንደ እግዚአብሔር ፈቃድ በፈቃደ ካህን በምክረ ካህን መኖር ካልቻልን ቅድስና ከኛ የሚወሰድ ነው። ባለቤቱ የቅድስና ባለቤት እግዚአብሔር ከኛ ጸጋችን ይነጥቃል፣ ስጦታችን ይነጥቃል። ስለዚህ የፍጡራን ቅድስናና የፈጣሪ ቅድስና የሰማይና የምድር ታክል ፈጽሞ የማይገናኝ ልዩነት አለው። ፈጽሞ የማይገናኝ ልዩነት። እግዚአብሔርን ቅዱስ ነው ስንል ቅድስናው የባህሪ፣ ቅዱሳንን እነ አቡነ ተክለ ሃይማኖትን፣ እነ ገብረ መንፈስ ቅዱስን፣ እነ አባ ዘርዓ ብሩክን፣ እነ ቅድስት አርሴማን፣ እነ ኢላሪያን ቅዱሳን ናቸው ብለን ብንጠራ ቅድስናቸው መገኛ ያለው ሰጪ ያለው እሱም እግዚአብሔር ማለት ነው። ስለዚህ ይህ ሁሉ የሚነገርበት ዕለት ነው። ይህ ሁሉ የሚነገርበት ዕለት ነው። ሁለተኛው ሳምንት ቅድስት ብለን የምናከብረው ሁለተኛው የጾማችን ሳምንት ማለት ነው። ይህን ታክል ስለ ቅድስና ካየን ወደ ሕይወታችን እንምጣና ቅድስና በምን ነው የሚገኘው የሚለውን በአጭር እንመልከት። ቅድስና በምንድን ነው የሚገኘው? አንድ ሰው ከምድር ተነስቶ ቅዱስ መሆን ይችላል ወይ? ቅዱስ መሆን ስለተመኘን ብቻ ስለፈለግን ብቻ ቅድስናን ማግኘት እንችላለን ወይ የሚለውን ጥያቄ ለመመለስ አንደኛ ቅድስና የሚገኘው በምንድን ነው? በሃይማኖት ነው። በሃይማኖት፣ በአንዲት ሃይማኖት ኤፌሶን ምዕራፍ 4 ከቁጥር 4 እስከ 5 ላይ ሐዋርያው ቅዱስ ጳውሎስ እንዳስቀመጠ አንድ ሃይማኖት፣ አንድ ጌታ፣ አንዲት ጥምቀት። በአንዲት ሃይማኖት በኦርቶዶክስ ተዋህዶ ጸንቶ በመኖር ቅድስና ይገኛል። በሃይማኖት። ሃይማኖት የሚለውን ቃል ተንተን ስናደርገው ሃይማኖት የሚለው ማመን፣ መታመን፣ ተስፋ ማድረግ፣ መቀበል የሚለው ዝርዝር ሀሳቦችን በውስጡ የያዘ ነው። ሃይማኖት የሚለው ማመን፣ መታመን፣ መቀበል፣ ተስፋ ማድረግ። ማመን ማንን? እግዚአብሔር። እግዚአብሔር እናምነዋለን። ምን ብለን? ፍጥረታት ከመፈጠራቸው በፊት በራሱ ዓለም እግዚአብሔር እንደነበረ እናምናለን። ፍጥረታትን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር መሆኑን እናምናለን። የፈጠራቸውን ፍጥረታት የሚመግብ፣ የሚያስተዳድር፣ የሚገዛ ቸር የዋህ እረኛ እሱ እግዚአብሔር እንዳለ እናምናለን። መጋቢ እሱ እንደሆነ እሱ እናምናለን። ስለዚህ በስላሴ አንድነትና ሶስትነት ማመን ሃይማኖት እሱ ነው። በስላሴ አንድነትና ሶስትነት፣ በድንግል ማርያም አማላጅነት፣ በቅዱሳን አማላጅነት በነሱ ማመን ሃይማኖት ነው። ሃይማኖት ነው። ማመን፣ መታመን፣ መታመን በእግዚአብሔር ትእዛዛቱን በመጠበቅ እንታመናለን። ሕግጋቱን በመፈጸም እንታመናለን። ያመንነውን አምላክ ማመናችንን የምንገልጸው የምናሳየው በመታመን ነው። አንድ ሰው አንድ አካል እግዚአብሔርን አምናለሁ እያለ ማይታመን ከሆነ እሱ ውሸተኛ ነው፣ እሱ ስተተኛ ነው። ወንድሙን የማይወድ ከሆነ፣ ጎሳን ልዩነት አድርጎ፣ ቋንቋን ልዩነት አድርጎ፣ አጥንትን እየቆጠረ፣ ዘርን እየቆጠረ፣ ድንበርን እየቆጠረ ወንድሙን የሚጠላ ወንድሙን የሚያሳድድ ከሆነ እሱ በሃይማኖት ኖርክ ቢል ውሸታም ነው፣ ውሸታም ነው። ስለዚህ እግዚአብሔር ማመናችን የምናሳየው በመታመን ነው። በመታመን እግዚአብሔር አድርጉ ያለን በማድረግ፣ እግዚአብሔር አታድርጉ ያለን ደግሞ ባለማድረግ መታመናችን በሱ ነው የሚታወቀው። ማመን፣ መታመን፣ ተስፋ ማድረግ። ሃይማኖት ተስፋ ማድረግ ነው። የሰው ልጅ ተስፋ ከሌለው ሕይወቱ ሁሉ መራራ ነው የሚሆነው። ተስፋ ከሌለው ተማሪ የሚማረው ተስፋውን አንግቦ ነው። ተማሪ የሚማረው ተስፋ አለው። ከአንደኛ ክፍል ጀምሮ ተምሮ እስከ ዩኒቨርሲቲ ገብቶ ከዩኒቨርሲቲ ወጥቶ ተመርቆ የስራ እድል ተፈጥሮለት በዛ ስራ ውስጥ ገብቶ ወሩን ደክሞ ወጥቶ ወርዶ የሚያገኛትን ያችን ገንዘብ ተስፋ አድርጎ ሌሊቱን በሙሉ ሲያጠና ያድራል። ከባድ ነው። እንቅልፍን ተቋቁሞ፣ መከራን ተቋቁሞ፣ ረሃብን ተቋቁሞ ተስፋ ስላለው ይማራል፣ ያልፋል። ሁሉንም ያልፈዋል። ተስፋው እየታየው፣ የነገ ደሞዙ፣ የሚቀበለው ደሞዙ፣ ስራው እየታየ ይማራል። አርሶ አደርን ተመልከቱ። አርሶ አደር ከላይ በረዶና ዝናብ አናቱን እየቀጠቀጠው እየወረደበት፣ ከታች እሾህ እየወጋው፣ በሬ ጋር እየታገለ፣ ጭቃ ጋር እየታገለ የሚያርሰው መከር ላይ የሚያገኘውን ተስፋ አስቦ ነው። ተስፋ አስቦ መከር ላይ የሚያገኘውን አጭዶ ወደ ጎተራ አስገብቶ ወቅቶ የሚያገኘውን ያንን ምርት ስለሚያስብ ዛሬ በሬ ጋር ቢታገል ምንም አይመስለውም። በረዶ ጋር ቢታገል ምንም አይመስለውም። ድካሙን ሁሉ ተስፋውን በማሰብ ቀለል ያደርገዋል። ክርስቲያንም እንደዚሁ ነው። ሰማዕታትን ተመልከቱ። ሰማዕታት እነ ቅዱስ ጊዮርጊስ እንደ እህል የተፈጩት፣ እንደ አክርማ የተሰነጠቁት፣ በመከራዎች ውስጥ ሁሉ ያለፉ ሳያማቸው ቀርቶ አይደለም። እጁን ሲቆርጥ እያመመው ነው። አናቱን ሲፈልጡት እያመመው ነው። ሲገርፉት እያመመው ነው። የቻለው ግን ተስፋውን እያሰበ ነው። ተስፋው እሱ መንግሥተ ሰማያት ነው። ሙቼ አልቀርም፣ እንደ እንስሳ አይደለሁም፣ ነገ እነሳለሁ። በመነሳት የማገኘውን ያንን ተስፋ እየጠበቁ መከራን እንደምንም አልቆጥርም እያሉ ቅዱሳን እሳት ውስጥ ዘለው ይገባሉ። እንደነ ቅድስት አርሴማ ጡጧን የተቆረጠች፣ አንገቷን ለሰይፍ የሰጠች ተስፋው ስላላት ነው። የእግዚአብሔር ልጆች ተስፋ አንቁረጥ። ተስፋ መቁረጥ ትልቁ ኃጢአት ነው። ተስፋ መቁረጥ ትልቁ ኃጢአት፣ መድኃኒት ቶሎ ብሎ የማይገኝለት በሽታ ለነፍሳችን ተስፋ መቁረጥ ነው። ሰው በሃይማኖቱ ተስፋ ከቆረጠ ዲያብሎስ በሁለት እግሩ በልቡ ላይ የተቀመጠበት ሰው ነው። ያ ሰው የዲያብሎስ ማደሪያ የሆነ ነው። ስለዚህ ሃይማኖት ማለት ተስፋ ማድረግ ነው። ምን ማለት ነው? በምድራዊ ሕይወት ብንራብ፣ በምድራዊ ሕይወት ብንሰቃይ፣ አሳዳጆቻችን ቢበዙ፣ ነጣቂዎች ቢበዙ፣ ገዳዮች ቢበዙ፣ አንገታችን ለሰይፍ ሰጠን፣ ቆዳችን ሳንሞት ተገፈን፣ እንደ እንጨት እሳት ውስጥ ገብተን ጢሰን ነደን ብናልፍም መጨረሻ ተስፋ መንግሥተ ሰማያትን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ በዓለም ላይ ሊፈርድ መጥቶ በአደባባይ ክብራችንን ገልጦ ልጆች እንደሆነ ተናግሮ ኑ እናንተ ልጆች የአባቴ ብሩካን ብሎ ለዘላለም ማታልፈዋን ተስፋ መንግሥተ ሰማያትን ውረሱ ብሎ የሚሰጠንን ያንን ተስፋ እያሰብን የምንኖረው ሕይወት ነው ሃይማኖት። ሌላው መቀበል ማለት ነው። ሃይማኖት ማለት መቀበል፣ ቤተ ክርስቲያን የነገረችንን፣ መጽሐፍ ቅዱስ ያስረዳንን፣ የቤተ ክርስቲያን ሊቃውንት መምህራን የነገሩንን እሱን መቀበል ሃይማኖት ነው። በዚህ ነው ቅድስና የሚገኘው፣ በሃይማኖት። ከኦርቶዶክስ ተዋሕዶ ሃይማኖት ውጭ ያሉ ሰዎች በሙሉ ቅድስና የላቸው። ምክንያቱም የቅድስና መገኛ ምንጩ አንዱ ሃይማኖት ስለሆነ። ሁለተኛው ቅድስና በምን ይገኛል? በምግባር። በምግባር፣ ሃይማኖትን ከምግባር ጋር አንድ አድርጎ ይዞ በመገኘት። ሃይማኖትን ብቻ ነጥሎ ይዞ በመገኘት አትገኝም ቅድስና። ምግባርን ብቻ ነጥሎ በመያዝም ቅድስና አትገኝም። ስለዚህ ቅድስና የሚገኘው ምንድን ነው? በሃይማኖት እና በምግባር፣ ሃይማኖትን ከምግባር ጋር አንድ አድርጎ በመያዝ። ሃይማኖት ለቅድስና መሰረት ነው። ሃይማኖት ለቅድስና መሰረት እንደሆነ ሁሉ ምግባር ደግሞ ለቅድስና ህንፃው ነው፣ ግድግዳ ነው፣ ግድግዳ ነው። ስለዚህ ቅድስና ለማግኘት ምን ማድረግ ይኖርብናል ስንል ሃይማኖትን ከምግባር ጋር አንድ አድርገን መያዝ ያስፈልጋል። ምን ማለት ነው ምግባር? ምግባር ስራ ማለት ነው። ምግባራት ተብለው ተለይተው በመጽሐፍ ቅዱሳችን የተቀመጡ አራት ዝርዝር ሀሳቦች እንመለከታለን። ምግባር አንደኛው ጾም ነው። ምግባር መጾም። ሁለተኛ መመጽወት ነው፣ ለተራቡ ማብላት። የእግዚአብሔር ልጆች፣ ብዙ የተራቡ ሰዎች አሉ፣ መመገብ እየፈለጉ የማይመገቡ፣ የሚመገቡትን የሚበሉትን አጥተው የእህል ሽታ የናፈቃቸው ብዙ ሰዎች አሉ። እህልን ካዩ ሳምንታትን ወራትን ያስቆጠሩ፣ መብላት እየናፈቁ የሚበሉትን ያጡ፣ ጀርባቸውን በረሃብ አለንጋ እየተገረፉ የሞታቸውን ቀን የሚቆጥሩ ብዙ ሰዎች አሉ። ልንደርስላቸው ያስፈልጋል። ልንደርስላቸው። መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 25ን ተመልከቱ። ዳግም ወደዚች ዓለም መጥቶ ከሚጠይቅን ጥያቄዎች አንዱ የምግባር ጥያቄ ነው። እሱም የጾሙትን የማብላት፣ ብራብ አላበላችሁኝም ብሎ ይጠይቃል ኃጥአንን። እነሱም እንዲህ ብሎ ይመልሳሉ፣ መቼ አንተ ተርበህ አይተን፣ አንተ ተርበህ ብናይ ኖሮ እናበላህ ነበር የሚል መልስ መለሱለት። ክርስቶስም ምን አለ? በምድር ላይ ካሉት ለአንዱ ያደረጋችሁት ለእኔ እንዳደረጋችሁ ይቆጠራል። ስለዚህ ለተራቡ ማብላት፣ ለተራቡ ማብላት ያስፈልጋል። ዝማሬ የተራቡ አለ፣ እህል ውሃ ብቻ አይደለም። ትምህርት የተራቡ አሉ፣ ቅዳሴን የተራቡ አሉ፣ የሰውን ፍቅር የተራቡ አሉ፣ ትህትናን የተራቡ አሉ። ትህትናን አይቶ ለመማር ትሁት የሆነ ሰው እንዲያው ያጡ ሰዎች አሉ። ትሁታን ሆነን ልናስተምራቸው ያስፈልጋል። ለፍቅር ምሳሌ የሆኑ ሰዎችን ማየት የናፈቁ ሰዎች አሉ። የፍቅር ተምሳሌት ሆነን ፍቅርን የምናስተምር ሰዎች ልንሆን ያስፈልጋል። በተለይ በተለይ በቤተ ክርስቲያን አገልግሎት ስር ያለን ሰዎች፣ ክርስቶስ የተሰቀለበትን አምሳል መስቀል የያዝን ሰዎች፣ እግዚአብሔር በላይኛው ስልጣን ላይ የሰጠን የሾመን፣ የቤተ ክርስቲያናችን አስተዳዳሪ ያደረገን በፍቅር ምሳሌዎች ልንሆን ያስፈልጋል። በእኛ ጥፋት ብዙዎች ተሰነካክለው እንዳይወድቁ ልንጠነቀቅ ያስፈልጋል። የፍቅር ሰዎች እንሆን። ንግግራችን ፍቅርን የሚያስተምር፣ አረማመዳችን ፍቅርን የሚያስተምር፣ መላ አካላችን ሰውነታችን ሁሉ ፍቅርን የሚሰብክ ሊሆን ያስፈልጋል። መድረክ ላይ ፍቅርን የምናስተምር፣ በቅዳሴው ጊዜ ስለ ፍቅር የምንናገር፣ ቤት ስንገባ ጠብን የምንረጭ፣ ሰፈር ስንሄድ የጠብ መነሻ ምሳሌ የምንሆን ሰዎች ከሆነ ክርስትና የሸፍጥ ጊዜ አይደለች። ክርስትና ከአንገት በላይ ታቦት፣ ከአንገት በታች ደግሞ ጣዖት ሆነን የምናሳልፈው ሕይወት አይደለም። ክርስትና በጀመርነው መጨረስ ነው። በጀመርነው መጨረስ እሱ ነው ቅድስናን የሚያሰጥ። ለተራቡ ማብላት፣ ለተራቡ ማብላት። እሱ የወደቁ ሰዎች አሉ፣ እሱ የረሳቸው፣ ከድህነታቸው አንጻር የተነሳው እንደ ሰው የማይቆጠሩ፣ እንደ ሰው የማይቆጠሩ ሰዎች እንደ ጠራጊ የቆጠሯቸው ብዙ ሰዎች አሉ። አገልግሎት እንደጨረሰ እንደ ዕቃ፣ እንደማይጠቅም ዕቃ። እግዚአብሔር ልጆች፣ የሉቃስ ወንጌል ምዕራፍ 16ን ተመልከቱ፣ አንብቡ። የተራቡ ሰዎች እንድንጸድቅባቸው ምክንያት ይሆናሉ። ነዌ እንዲጸድቅ እግዚአብሔር አምላክ አልዓዛር፣ ድሃውን አልዓዛር አጠገቡ ላይ አስቀመጠለት። ካለው እየሰጠ፣ እያበላ፣ እያጠጣ ለጽድቁ ምክንያት እንዲሆን አልዓዛርን እንኳ ቢያስቀምጥ ባለጸጋው ነዌ አልዓዛርን እሺ ብሎ የሚቀበልበት ርኅሩህ የሆነ አንጀት አልነበረውምና ረሃብ ገደለው። ስለዚህ ለተራቡ ሰዎች ልንደርስ ያስፈልጋል። ቅድስና የሚገኘው በዚህ ስለሆነ፣ ቅድስና የሚገኘው የእግዚአብሔር ልጆች በዚህ ነው የሚገኘው። ሌላ ምግባር ምንድን ነው? መጸለይ ነው። መጸለይ፣ ማመስገን እግዚአብሔርን፣ ሰው አድርጎ የሰራንን፣ የምናይበትን ዓይን የሰጠንን እግዚአብሔርን ያለ ዋጋ፣ ያለ ገንዘብ፣ ያለ ክፍያ፣ ምንናገርበትን አንደበት፣ ምንሰማበትን ጆሮ፣ ምንራመድበትን እግር፣ ምናስብበትን አእምሮ ስለሰጠን እግዚአብሔር እናመሰግነዋለን። በነፃ በነፃ ሰው ሲያደርግልን በነፃ፣ ሙሉ ማንነታችንን ሲሰጥ በነፃ፣ ይሄን ታክል ክፈሉ እያለ እግዚአብሔር አልሰራንም። የፍቅር አምላክ፣ ደግ አባት፣ የምናከብረው የምንወደው አምላክ በነፃ ሰጠን። ስለዚህ እናመሰግነዋለን። ቅድስና የሚገኝበት መንገድ አንደኛ በሃይማኖት፣ ሁለተኛ በምግባር፣ ሶስተኛ በገድልና በትሩፋት ስራ በመጋደል ቅድስና የሚገኘው። ፀጉር ስላስረዘሙ ብቻ ቅድስና አይገኝም። በባዶ እግር ስለተጓዝን ብቻ ቅድስና አይገኝም። እንደ ንግሥት ንብ በሰዎች ስለተከበብን፣ ብዙ አድናቂ፣ ብዙ አጀብ ባይ፣ ብዙ ተከታይ ስላለን ብቻ ቅድስና አይገኝም። የእግዚአብሔር ልጆች፣ መንገዷ ጠባብ ነች፣ ጠባብ ነች። የቅድስና መገኛ መንገዷ ጠባብ ናት። በሃይማኖት እንኖራለን፣ በሃይማኖት እንጸናለን፣ በምግባር እንጠነክራለን፣ ደግሞ በገድል እናሳድጋለን። በገድል። ገድል ማለት ሕገ እግዚአብሔርን ጣሱ፣ እግዚአብሔርን ካዱ፣ ማተባችሁን በጥሱ፣ ሃይማኖታችሁን ለውጡ የሚሉ ከሃዲያን ሲነሱ እግዚአብሔርን ከምከዳ፣ ሃይማኖቴን ከምለውጥ፣ ማተቤን ከምበጥስ ሞቴን እመርጣለሁ ብለው መከራ መቀበል እሱ ገድል ይባላል። በፈቃድ፣ ማንም አስገድዶን አይደለም። በፈቃድ የምንቀበለው ደስ እያለን ደስ እያለን እየተመቸን እየተመቸን፣ ምንም መከራው ስቃዩ ከባድ እንኳ ቢሆን መከራውን ስንቀበል ግን እየተመቸን ደስ እያለን ነው የምንቀበለው። ደስ እያለን። የሐዋርያት ሥራ ምዕራፍ 5ን ተመልከቱ። ከሸንጎው ፊት ሲወጡ ደስ እያላቸው ወጡ ነው የሚለው። ሐዋርያቱ ስለተገረፉ ደስ አላቸው፣ ስለታሰሩ ደስ አላቸው፣ ስለተገፉ ደስ አላቸው። እኛ ደስተኞች ነን። ስማችን በክፉ በሐሜት ተነሳ ብለን አይደለ የኮረፍነው? ስለዚህ ቅድስና የሚገኝበት መንገድ አንዱ ይሄ ነው፣ ቅድስና። ሌላው በመጨረሻ የምንመለከተው ቅድስና የሚገኘው በተፈጥሮ ይሰጣል። ቅድስና በተፈጥሮ መጀመሪያ መግቢያ ላይ እንዳየነው ማለት ነው። በተፈጥሮ ቅድስና ይሰጣል። ይህን በተፈጥሮ የተሰጠውን ቅድስና በአግባቡ መያዝ ከቻልን የሚዘልቅ፣ መያዝ ካልቻል ደግሞ የሚነጠቅ ነው፣ የሚነጠቅ። ስለዚህ ይህ ሳምንት ይህ የሚነገርበት፣ ቤተ ክርስቲያናችን ይህን የምታስተምርበት ዕለት ነው። ስለዚህ ሁላችንም የቤተ ክርስቲያን ድምጿን ሰምተን፣ አዋጇን ሰምተን፣ ጹመን ጸልየን ከእግዚአብሔር ዘንድ በረከትን የምናገኝበት ጾም እንዲሆን የእግዚአብሔር መልካም ፈቃድ ይሁንልን። ያስተማረን፣ የገሰጸን፣ የመከረን፣ ያስተካከለን የአባቶቻችን አምላክ፣ የሐዋርያት፣ የነቢያት፣ የቅዱሳን፣ የሰማዕታት ፈጣሪ አምላካችን ልዑል እግዚአብሔር ስሙ ለዘላለም የተባረከ የተመሰገነ ይሁንልን። ስብሐት ለእግዚአብሔር።